እኔ በስማ አልኩኝ አንቺ ቢስሚላይ፣ በአንድ ቤት አረገን እንዳንለያይ። በሀገራችን የባህል ጨዋታዎች በተለይ በሰሜኑ አካባቢ በጉልህ የሚታወቅ ስንኝ ነው። ስንኙ ለተዜመበት አካባቢ ለሞጣ አብሮነትን ለሚያቀነቅነው ማህበረሰብ ነገሩ እንግዳ አይደለም። ባይሆን እኛ ሞጣ የተገኘነው ሰዎች ነን እንግዳ። ጉዳያችን አብሮነት ነው። ኅብረት፣ ፍቅር፣ ሰላም። ታኅሳስ 10 2012 ዓ.ም የደረሰውን ግጭትና ቅያሜ፣ የንብረት ውድመትና ኪሳራን ተከትሎ ላለፈው አንድ ዓመት ከ6 ወር ያህል የውይይትና የምክክር ሥራዎች ከተሰሩ በኋላ ግንቦት 19 2013 ዓ.ም በሞጣ ከተማ የአብሮነትና የእርቅ ማጠቃለያ ፕሮግራም ተካሂዷል። በሞጣ አብሮነትና ፍቅር በሰባቱ ዋርካዎች ይገለጻል። ከጊዮርጊስ ቤተ ክርስቲያን ፊት ለፊት ራቅ ራቅ ብለው የሚገኙት ዋርካዎች ከተማዋ ከተቆረቆረችበት ከ1747 ዓ.ም በፊት የበቀሉና ዕድሜ ጠገብ ናቸው ይባልላቸዋል። የአብሮነትና የእርቅ ፕሮግራሙን መጠሪያ በእነዚህ ዕድሜ ጠገብ ዋርካዎች የመመሰሉ ምስጢርም ይኸው ነው።
አባቴ በልጅነት ሲነግረኝ በ10 ዓመት አካባቢ ላይ ያለውን አረሳም፣ memory ውስጤ ጋና ያለ፣ ሰባቱ ዋርካዎች ተረርቀው ይቁሙ እንጂ ስራቸው ግን ሰባቱም የተሳሰሩ የተገናኙ ናቸው፣ ተነካክተዋል ተብሎ ይታወቃል። ከደጀን መገንጠያ የመጣው መንገድ ሲሰራ በበርታ ኮንስትራክሽን ይህን ግሞሃን ለማዳፈን በዚያው እግረ መንገዱን ዋርካዎች ባፈር ተዳፈኑ እንጂ ይሄ በሙሉ ከተዳፈነው በታች ስሮቹ ላይ ወጥተው ነበር የሚታዩና ተሻግረው እናያቸዋለን። አንዳንድ ስሮቹ የዚያም ስር ወደዚህ መጥቶ የዚህም ስር ወደዚያ መጥቶና እርስ በርሳቸው ስሮቹ ከውስጥም አንዳንዶች ከላይም ስራቸው የተገናኘ ነው። መሰረታቸው አንድ ነው። እዚህ ሀገር የሚኖሩ ሰዎች አንድ ናቸው። ህብር ሰርተው በፍቅር የሚኖሩ ግን ሲታዩ ተነጣጥለው ቦታ ያዩ የተረራቁ የሚመስሉ ነገር ግን ከመረራቅ በውስጣቸው ደግሞ ስር ደግሞ መሰረት ነው። የአንድ ነገር መሰረቱ ስሩ ነው። በስሩ የተገናኘ ሰው ደግሞ ሁል ጊዜ ይመጋገባል። አንድነቱ፣ ፍቅሩ፣ የሚወስደው ምግብ፣ የሚበላው እንጀራ፣ የሚበላው የሚጠጣው ውሃ እንደምንለው እንደኛ እንደ ሰዎች አንድ ነን። ስለዚህ አሁን በባለፈው የሙስሊሙና የክርስቲያን ግጭት የነበረው ነገር እንዲያው በፖለቲካ ጥቅመኛ ለፈለጉት የጫሩትና በአንዳንድ ግፍልተኛ ወጣቶች ላይ የተፈጠረ ነገር ነው እንጂ መሰረታችን አንድ ነን፣ በፍቅር ነው የኖርነ። ከጊዮርጊስ በታች እኮ ነው አዳሻ መስጊድ ያለ የተሰጣቸው በዚያን ሰዓት ላይ። እንግዲህ ጊዮርጊስ አጠገቡ ላይ ባለ ነገር ላይ አላሁ አክበር የሚልን የሰጠ ቤተክርስቲያን ትልቅ አቃፊ ክርስቲያን ህዝብ ነው እና ሙስሊምና ክርስቲያኑ በወንድማማችነት መንፈስ የተሳሰረ ነው ስሩ። ዝም ብላችሁ የተረራቅነ መስሏችሁ ከሆነ ብለን ይህንን ፍቅርና ህብርና ፍቅር በሰባቱ ዋርካ ስር የሚለው በስሩ አንድነታችን ነው። ስራችን አንድ ነው።
አብሮነት ለሞጣ ነዋሪዎች አዲስ ነገር አይደለም። ጓደኝነትና ጉርብትና ዘርና ሃይማኖትን መርጦ አይደለም። ለዚህም የጓደኛሞቹ አስተዳደግ ምስክር ነው።
በልጅነታችን የቺጋ ወንዝ አለ፣ መዋኛችን ማለት ነው። እሱ ጋር በልጅነታችን ያው ቅል አዝለን የዋና ወደ ዋና እንትን ያው የችሎታችንን ለማዳበር ቅል አዝለን ነው በጀርባችን የምንገባ ውሃ ውስጥ ማለት ነው፣ እንዲያንሳፍፈን። በዚህ ጊዜው ሙስሊም ክርስቲያኑን በጋራ ነው የምንዋኘው። በተለይ አቶ በለጠ የሚባል ነበረ። እሱ ቤት ነው ብዙ ጊዜ በተለይ ጳጉሜ ላይ የምናድረው፣ ሙስሊም ነው እና ከዚያ ተያይዘን ነው ጳጉሜ ወደ አምስት ስድስቱን ቀን የምናከብረው። እዛ ሌሊት ሁሉ እየሄድን ዋላ ላይ ማለት ነው። ስለዚህ ሙስሊም ክርስቲያኑ ተለያይቶ የማይኖር ነው። እነ ሰይድ አሊን መጥቀስ እችላለሁ። የእኛ ቤተሰቦች ናቸው። ለምሳሌ እኔ አሁን እኔን ያሳደገ ዳምጤ ዘለለው የሚባል ሙስሊም ነው። ከአባቴ ጋር የቡና ጅምላ ሽርክና ነበራቸው። መንገድ ባልሰለጠነበት ጊዜ፣ እኔ ወጣት በነበርኩበት ጊዜ፣ ልጅ በነበርኩበት ጊዜ በኢትዮጵያ አየር መንገድ አውሮፕላን ነበር። ክረምት በአውሮፕላን ቡና ይጭኑ ነበረ እና የጋራ ሽርክና ንግድ ነበራቸው። ስለዚህ በክርስትናና በእስልምና ሃይማኖት መካከል የተጣበቀ ግንኙነት ነበረ።
ተወልደን ስናድግበት ሞጣ ላይ ፍቅር እንጂ ጠብ የሚባል ነገር አያውቅም።
አሁን ተጣልተን አሁን ነው የምንስማማ። ፍቅራችን ጥናት ጊዮርጊስ ታቦቱ በወጣ ዕለት እኛ ተከተለን አጅበን ሆብለን ተሰልፈን አግብተን ታቦቱን ወጥተን ተጫውተን ተዛፍነን የምንለያይበት ሀገር ነው። ሞጣ ስናድግ ጀምረን እንደ እናት ልጅ ነው የምታይ። ክርስቲያንና እስላም የሚባል ስሙ ነው እንጂ አንድ ነው።
ሙስሊምና ክርስቲያኑ ማለት ነው። እኔ እንደውም ከሚገርምህ በእናቴ በኩል ክርስቲያን፣ አያቴ ክርስቲያን ናት። እስከዚህ ድረስ ነው የሚሄደው። እና እዚህ ስንኖር ከሚገርም ነገር ሰርግ ተሰርጎ ማለት ነው በአንድ አታን ስጋው ለየብቻ በዚህ ሆኖ በአንድ አታን የበላበት ዘመን አለ።
ሰርግ ከሆነ ለሙስሊሙ አንድ አይነት ነገር ይገዛለታል፣ ክርስቲያኑ በሌላ በኩል ይገዛለትና በራሱ ሃይማኖት ያርዳል። በሙስሊሙም በኩል ክርስቲያኖችን ይጠሩናል። ስንሄድ ለኛ ታርዶ በክርስትና እምነት ሰዎች ታርዶ ተዘጋጅቶ ለብቻ ይቀርብልናል። ዳስ አለን። በጨዋታ ግን እንገናኛለን።
የኛ አስተዳደግ እንግዲህ ተጥንት አባቶቻችን ሲወርድ ሲዋረድ የነበረ ሙስሊምና ክርስቲያን አንድ ላይ ሆነው፣ እኔ በልጅነቴ የማስታውሰው ነገር አንድ ነገር አለኝ። ገንገርታ የምትባል ገጠር፣ እዚህ ገጠር ከተማ አለች። እዛች ብላታ እውነቱ ማሰሪያ ይባላል። የአባቴ የጥብቅ ወዳጅ ነው። እኔ ሞሳ ደርሰህ ይባላል አባቴ። እዚያ ልጁኝ የገና ጉድሮ ሆኜ ከእናቴ ከአባቶች ጋር ሂጄ የሆነ ሙክት ተሰጥቶ ለሁለት ሰው፣ እንግዲህ ያሳያችሁ፣ ለሁለት ሰው ሙክት ተሰጥቶ ያን ሳትጨርሱ አትሄዱም ተብለን እስከ 3 ከ4 ቀን እስከ 5 ቀን የቆየንበት ጊዜ አለ። እንዲህ አይነት ፍቅር ነበረን ድሮ ማለት ነው ስንኖር።
እንደው ምንም የሚለየን ነገር የለም። እንደው በደስታ የሚሆን በመከራ የሚሆን በምንም ነገር ነው። ራሱ በጥሬ በግንቦት ጥሬ በወራት ማሸጋገሪያ አመት በዓል በአንድ አይነት ተጠላ አይነት ተቀጭን ጠጥተን አይነት ተበረካ ጠጥተን የምንኖር ሰዎች ነበርን። ግን አንድ መቼም አንዳንድ ጊዜ ክስተት አለ፣ እንዲህ ያለ ነገር ሆኖ ነበረ። ያው መቼም ያው ወደፊት ያለው ይበልጣል።
በሞጣ ከማኅበራዊ አብሮነቱ በዘለለ በመንፈሳዊውም ቢሆን ልዩነቶቻቸውን የመነጋገር ቀደምት ልማድ እንደነበር ይገለጻል።
ሼህ ቀኛዝማች ሞሳ፣ አለቃ ጌቴ የሚባሉ የመጽሐፍ መምህር፣ ሁለቱም የሃይማኖት መሪዎች ናቸው። በክርስትና አለቃ ጌቴ፣ በእስልምና ሃይማኖት ሼህ ሞሳ አህመድ የሃይማኖት መሪ ናቸው። በአረብኛ የሚተረጎም መጽሐፍ አለ ቤተ ክርስቲያናችን ከጥንት ጀምሮ የቆየ በብራና የተጻፈ፣ ያም የቀደሙትን ሰዎች አብሮነት ይገልጻል ብለን እናምንበታለን። ይህንን በአረብኛና በግዕዝ የተጻፈ ሁለታቸውም እየተረጎሙ ወደ አንድ በኩል የሚመጣና ምን ልዩነት አለው የሚል ይነጋገሩበት እንደነበረ እኔም ከደረስኩ በሕፃንነት አብሬ ትምህርት ቤት እያለሁ አብሬ ሄጄ አውቃለሁ። ሁለቱንም ደርሻለሁ። እንዲሁነን ተቻችለን ነው የምንኖረው።
ወደ ኋላ በዓመታት ስንርቅ ደግሞ የሀገርን አንድነት ለማስጠበቅና የጣሊያንን ወረራ ለመከላከል በነበረው የኢትዮጵያውያን ትግል ዜጎች ለሀገራቸው በአንድነት ወድቀዋል፣ ተዋድቀዋል።
በዚሁም ላይ ጠላት ይመጣ በኋላ ጋሌ የተባለው ሲወረው አብረው ተከላክለው ደማቸውን አፍሰዋል። ለምሳሌ ጠላት ኋላም ቢመጣ ኢጣሊያን ከዚች ከተማ ደብሩን ሁለት ጊዜ ቦምብ ጥሎ አልቃጠልለት ሲል በዙሪያ ያሉትን ሰዎች የዚህ አካባቢ ታች ማርያም፣ ደብረ ሚካኤል በተባሉ 35 ሰው ሲያርድ ከዚህ ግማሹ ሙስሊሞች ናቸው። እነ ሼህ ኑር፣ እነ አባ ይስሐቅ፣ እነ ጧራ ካሌ፣ እነ ዳውድ አካሌ፣ እነ አባሊ የምንላቸው እነዚህ እንደሞቱ ነግረውናል። በክርስቲያኑም እነ መርጌታ ጽጌ፣ እነ ቄስ አሞኜ፣ ሌሎችም ቁጥራቸው በዛ ያለ ሙስሊምና ክርስቲያን አንድ ላይ ነው የወደቀ። አልተለያየም። አሁንም አንለያየም።
በሞጣ ሙስሊም ክርስቲያን በሚል በሃይማኖት መከፋፈል ሳይኖር በሐዘንና በደስታ ሰዎች አብረው ይኖራሉ። ልዩነቶቻቸው ለአፍታም ትዝ ሳይላቸው።
እንደ ዋርካዎቹ ራቅ ራቅ ብለው ቢታዩም እንደ ስሮቻቸው በጥብቅ ተጋምደው።
መስቀል ደመራ ሲቃጠል እዛ ቆመን መሀል ምሰሶ አለች ምትቆም፣ ሲጨረስ አበቱ ሲጨርስ ወይ ወደ ገባ በላይ ትወድቃለች፣ ወይ ወደ ገባ በላይ ትወድቃለች። ከዚያ ጥንጓን እዚህ እናስቀምጥና እኛ ይዘን ወደ አዳሻ ይዘን መሄድ ነው። ሙስሊም ክርስቲያን የለም። የእነሱም ከሆነ ወደ ገባ በላይ ይዘውን ለመሄድ ይሞክራሉ። አብዛኛው ግን ወደ አዳሻ ያለው ህዝብ ነበር የሚያሸንፍ ብዙም ማለት ነው። እና እንዲህ ሆነን ያደግንበትን ሀገር ዛሬ አዲስ ፈሊጥ መጥቶ ተከፋፍለን ብዙ ነገር እያደረግን ነው። እንግዲህ አባቶቻችን ያው ለጊዮርጊስ የሚባል ቤተክርስቲያን ነው ያደግንበት ሀገር ቦታው። ለዚያም ደግሞ ብዙም የኛ አባቶች የረዱት አለ፣ ጣራም ቆርቆሮ ቤተክርስቲያኑ ሲሰራ ብዙ ነገር ድጋፍ አድርገዋል። ክርስቲያኑም እንደዚህ አዳሻ መስጊዶች ሲሰሩ ብዙ አስተዋጽኦ ብዙ ድጋፍ አድርገውልናል። እኛ የምናውቅ እንዲሁ ነው ያደግነ።
እስካሁን ድረስ ባለው ነገር ክርስቲያንና ሙስሊም ልዩነት ከስጋ በቀር የሚለየን ነገር የለም። ጓደኞቼ እኔ ከሙስሊም ጓደኞቼ በበለጠ እኔ ክርስቲያን ጓደኞቼ ይበልጣሉ። ከነሱ ጋር በምኖረው ኑሮ እኔ ምንም እኔ ሁለት ሃይማኖታችን ልዩነቱ ብቻ በቃ ማውቅ ያን ልዩነታችን ከስጋ ጋር እንጂ ሌላ ነገር ልዩነት ምንም ነገር እንደሌለ ነው የማውቀው። አዎ አዎ፣ ያ ብቻ እንጂ ስንጫወትም አብረን ነው ያደግነው። በህፃንነታችን ከእናት ከአባት የሚከለክለንም የለም። አብሬ ነው የኖርኩት ከክርስቲያን ጓደኞቼ ጋር፣ ምንም ለውጥነት የለንም፣ አንድ ነን።
አጨዳም አጨድን፣ ወቅም ወቃነ፣ አንድ ላይ ማህበራዊ ኑሮ ወንድማማች ሆነን ነው የምንኖረው። እዚህም ተመጣው ዘንዳ ያው ዛሬም ቢሆን በተለያየ ማህበራዊ ኑሮ አንድ ላይ ነው የምንኖረው። ሰርግማ ሰረግን፣ እነሱም አንድ በሬ ገዝተው ይሰጡናል፣ እኛም ደግሞ በሬ ገዝተን እንሰጣቸዋለን። በሰርግም አንለያይም።
ሞጣ አብዛኛው ሳር ቤት ነበር፣ ሳር ቤት ነበር። ከገባ በላይ እሳት ሲነሳ ወርዶታ ይድረስ አዳሻን ሁሉ ያቃጥሎ ነበር። በዚያ ሰው ወጥቶ ከዚያም ከዚህም ወጥቶ ያን እሳት እንትን እንደሚያበርደውና ሌላ አፈር እየረጩ ብዙ ነገር ውሃ እየረጩ ብዙ ነገር እንደሚያተርፉ እኔ ልጅ ሁኜ ትዝ ይለኛል። የድሮ ሰዎች ግን እነዚህ ሰዎች ያቆዩን ፍቅርን፣ መቻቻልን፣ በጎነትን ነው ያቆዩን እንጂ ጠብን አላቆዩንም። አሁንም ቢሆን አሁንም እኛ ይሄ ጠብና ያልሆነ ምክንያት ተፈጥሮ እዚህ ውስጥ እኛን ልባችን የሚያሻክር ነገር የመጣ አሁን አዲስ ፈሊጥ ሆኖ ካገኘነው ከድሮ ወንድሞቻችን ከምናውቃቸው የክርስቲያን እምነት ተቀባዮች እኛ ሙስሊሞች አንድነታችን የሚሸረሽር ሆኖ አግኝተነዋል። ይህም በመሆኑ ነው እኛ ለዚህ ግዴታ ይህንን እሳት ማጥፋት አለብን ብለን ለእርቅ የተጋበዝነው።
ይሄ ችግር ቃጠሎ በተከሰተበት ሰዓት በዛ ያሉ ሙስሊሞች ከ30 ከ40 ጀሪካ በላይ የሆነ ውሃ ተሸክመው መጥተው ለማጥፋት እንኩ ተሎ ጊዮርጊስ ተሚቃጠል የኛ የግል ቤታችን ቢቃጠል ይሻለናል፣ እንዴት አባቶቻችን ያቆዩትን ቤተ ክርስቲያን ይቃጠላል ብለው ይህን ተሸክመው መጥተው ነበር። ቀደምም ቢሆን በአቡነ አብርሃም የተባሉ የቀደሙ ጳጳስ በ21 ዓመተ ምህረት ታሪክ ላይ ነው ያገኘሁት። እሳቸው አስቀድሰው ሲወጡ እንዲሁ ጠላት ይለኩስበት ተዛው ይነሳ አይታወቅም። እሳት ሲቃጠል አዳሽ ያሉት የነ ሼህ እንድሪስ የነ ሀጂ መሐመድ የነ ሐሚድ ደርሰህ የነ ጓዱ ደርሰህ ሌሎችም የነሱ ቤተሰብ መጥቶ ያንን እሳት አጥፍቶት አብረን ተቃቅፈን የምንኖር መሆኑን ለመግለጽ ፈልጌ ነው።
ብዙዎቻችሁ ታውቋቸዋላችሁ። ከበደ ሚካኤል የሚባሉ ጥንታዊ የኢትዮጵያ ሊቅ ነበሩ። ብዙዎቻችን የተማርንባቸውን መጽሐፍት ያዘጋጁ። አንደኛው መጽሐፋቸው ላይ ምን ይላሉ? እንዳሁኑ አምፖል እንዳሁኑ መብራት ኤሌክትሪክ በየቤታችን ከመግባቱ በፊት ብዙዎቻችን የምንጠቀመው በፋኖስ ነው። ፋኖስ ደግሞ ሁለት ነገር አለው። ከውጭ ብርጭቆ አለ፣ ከውስጥ ደግሞ እሳቱ አለ። እና ሁለቱ ተጣሉ። ውስጥ የነበረው እሳት ለምንድን ነው አንተ ከውጭ ሆነህ እኔን የምትከለክለኝ? እንደፈለኩ እንዳልበራ እንደፈለኩ ሰው ሁሉ እንዳያየኝ የምትከለክለኝ አንተ ነህና ምን አለ ከዚህ አካባቢ ዞር ብትልልኝ አለ።
እኔ እኮ ዞር ካልኩልህ አንተ መኖር ስለማትችል ነው እንጂ እኔ እኮ መሄድ አያቅተኝም አለው። አይ እኔ በደንብ ሰው ሁሉ እንዲያየኝ እንደውም ቦግ ብዬ እንድበራ እፈልጋለሁ። ስለዚህ እንደው ዞር ብትልልኝ ከአካባቢው ብትጠፋልኝ አለው። እሺ እኔ ምን አገባኝ ብሎ ብርጭቆ ብድግ ብሎ ሄደ። ፋኖሱ ግን አንድ ደቂቃ መብራት አልቻለም። ይሄ ከግራ ከቀኝ የመጣ ነፋስ ድርግም አድርጎ አጠፋው። እኛ እንደ ፋኖሱና እንደ ብርጭቆ ነን ወዳጄ። አንዳችን ያለ አንዳችን መኖር አንችልም ይመስለናል፣ አናቀውም። አብሮ ሲኖር ሰው አብሮ የመኖርን ጥቅም አይገባውም።
በሃይማኖት ልዩነት በማድረግ በሞጣ ተከስቶ የነበረው ግጭትና የንብረት ውድመት ብዙዎችን ያሳዘነና ልብ የሰበረ ነበር።
ታህሳስ 10 2012 ዓ.ም በሞጣ ከተማ አስተዳደር የተፈጠረው ድንገተኛ ቃጠሎና ህገወጥ ድርጊት በጣም እጅግ አሳዝኖናል። ሁለቱም እምነቶችና የከተማችን ህብረተሰብ ድርጊቱን በጣም አውግዘውታል። የተፈጸመውም ህገወጥ ድርጊት የክርስትናና የእስልምና ሃይማኖትን የማይወክል ህገወጥ ድርጊት ነው ብለን እናስባለን።
ትክክለኛ እነሱ እኛ ጠልተናቸው እነሱ እኛን ጠልተውን አይደለም። ይሄ እኛ የተለየ ተልእኮ አለው፣ ሌላ ተልእኮ አለው በጀርባው ሌላ እኛን በዘር በእንትን ከፋፍሎ በሃይማኖት ሌላ ሀገሪቱን ወደ ሌላ ብጥብጥ ለመክተት የተዘጋጀ ኃይል የተነኮሰው ትንኮሳ እንጂ ይሄኛ ውስጥ የመነጨ የፈነዳ ወይም ደግሞ እንትን ያለ ነገር አይደለም የሚል ነገር አለኝ እንደራሴ።
ታህሳስ 10 2012 ጉዳት ደርሷል። በዚህ ጉዳት ሁላችንም ስሜታችን ተጎድቷል። መነሻው ሞጣ ቅዱስ ጊዮርጊስ ላይ ነበረ። እዛ ላይም ሙስሊሞች ራሱ ያንን እሳት ለማጥፋት ውሃ እየተሸከሙ ነው ሲከላከሉ የነበሩት።
በዚህ ከተማ ከዓመት በፊት የተከሰተው ችግር ሁላችንም ያሳዘነ፣ የሁላችንም ልብ ያደማ፣ በዚህ ከተማ ብቻ ሳይሆን በመላው ኢትዮጵያ የተወገዘ እና ሊወገዝ የሚገባው አሳዛኝ ድርጊት ነበረ፣ እኩይ ድርጊት ነበረ እና ይሄ ድርጊት በፍጹም ተቀባይነት የሌለው ሊወገዝ የሚገባ ድርጊት ነው።
ይህ ብዙዎችን ያሳዘነው ግጭት ያመጣውን ቅያሜ ለመሻርና የወደመውን ንብረት ለመተካት ላለፈው አንድ ዓመት ከ6 ወር ያህል የተለያዩ ጥረቶች ሲደረጉ ቆይተዋል።
ታህሳስ 10 2012 ድርጊቱ ከተፈጸመ በኋላ እኔም በአዲስ ከንቲባ ሆኜ ከባህር ዳር ከክልል ጤና ቢሮ ነው ወደዚህ ተመድቤ የመጣሁኝ እንድመራ። ከመጣሁ በኋላ ህዝብን ለማወያየት ሞክሬያለሁኝ። የችግሩ መንስኤ ለማወቅ ጥረት ለማድረግ ረጅም ርቀት ሂደናል። ስለዚህ ሁለቱ እምነቶች አብረው የኖሩ፣ ለዘመናት አብረው የኖሩ፣ በመከራውም በደስታውም የማይለያዩ፣ ቤተ ክርስቲያን ሲሰራ ሙስሊሞች አግዘው ደግፈው፣ መስጊድ ሲሰራም እንዲሁ የክርስትና እምነት ተከታዩና ምዕመናን አግዞ ደግፎ ተባብረው የሚኖርባት የጋራ ከተማችን ናት።
በከተማው የሚኖሩ የእስልምና እምነት ተከታዮችና የክርስትና እምነት ተከታዮች በጋራ በአንድነት በፍቅር መንፈስ ችግሮቻቸውን ለመፍታት ብዙ ጥረቶች ሲደረጉ ነበረ።
ጥረቶች ፍሬ አፍርተው የእርቅና የአብሮነት ፕሮግራም ማጠቃለያው ግንቦት 19 ተካሄደ። የነበረው አብሮነት ወደ ድሮ እንዲመለስ ግን በነዋሪዎች በአስተዳደሩም የጋራና ተከታታይነት ያለው ስራን ይፈልጋል።
ይችን ኢትዮጵያችንን ሁላችንም በሃይማኖት፣ በዘር፣ በጎሳ ሳንለያይ ይችን ኢትዮጵያችንን ለመታደግ ሁላችንም ዘብ እንቁም እላለሁ።
እኔ አሁንም ለወደፊት ከዛሬ ጀምሮም ከዚህ ቀደም የነበረውም እንዳለ ነው። ከአሁን ጀምሮ እኔ በራሴ በኩል እጅግ ወንድሞቼን ጠዋት ማታ እስከምንገናኝ እንነፋፈቃለን። ዋጋም አብረን እንደራረጋለን። ከነጋዴዎች እንገዛለን። እነሱም ደግሞ ልንገዛ ስንሄድ በክብር ተቀብለው ያስተናግዱናል። እንደዚህ ባለ መልክ ጥሩ ሆነን ብንኖር ለልጆቻችንም እኛም መልእክት እናስተላልፋለን ብዬ አምናለሁ። እያስተላለፍንም ነው። በቤተ ክርስቲያን እጅግ ከባድና ጠንከር ያለ መልእክት ስናስተላልፍ ነው የቆየን እስካሁን። አሁንም ለወደፊትም እንደዛ አይነት ነው እኔ ደስ የሚለኝ፣ የማስተላልፈውም እንደዛ አይነት ነው።
አብሮነታችን የሚቀጥል ነው። በጠላት ኃይሎች የምንንበረከክ ህዝቦች አይደለንም። አንድ ነን። አብሮነታችን የበለጠ ይቀጥላል። ወደፊትም ተባብረን አገራችን ለማልማት ዞን ለማድረግ ዩኒቨርሲቲ እንዲመጣልን ተባብረን ተጋግዘን እየሰራን ያለን ህዝቦች ነን።
እኛ በፈጥራችን ዕለት ገንፎ ነው የሚገነፋ። ወንድሞቻችን ጠርተን ስጋ ስለማናል አብረን በልተን አብረን ጠጥተን አረፋ በሆነ ቀን እሁድ ይሆን እንደሆነ አረፋ ቅዳሜ ደግሰን ክርስቲያኖችን አብልተን አጠጥተን ተጫዋታችን ከሆታችን አብረው ተጫውተው ተዛፍነው የሚሄዱበት ሀገር ሞጣ። ሞጣን የት ታውቀዋለህ? ታውቀዋለህ? እኔ አላውቀውም ይለዋል አሉ። ሌላ ቦታ ሄዱ። ሞጣንማ የምታውቀው ጠላ ቤት ስትገባ እኔ ልክፈል እኔ ልክፈል የሚል ካለ የሞጣ ሰው ነው። እኔ ልክፈል እኔ ልክፈል ነው የሚል ያ ከሆነ ጎጃሞች ሞጣ ሰው ነው በልት ይባል ድረስ እስከዚህ የሚተረትልን የሚዘፈን የምንጫወትበት ሀገር ነው። ዛሬ ግን ቢጣላም ይሄ ቦታ ቢቃጠል ያረባ ሰው ቢያቃጥለው ፍቅሩ ያው ነው።
ዛሬ የሆነው ነገር ጥሩ ነው። በፊት ግን ልባችን በጣም ተሰብሮ ነበር። ክርስትና ሃይማኖት አንድ ላይ እንደዚህ የነበረው ተፈርክሶ ነበር። ዛሬ ግን ጥሩ ልቦና ተጠግኖልናል ብዬ አምናለሁ። እና አይደለም ለሞጣ ለዚህ ማለት ነው ለአማራ ክልል ለኢትዮጵያ አርአያ ነው ብዬ ነው። አሁን የተሰራው ስራ ማለት ለኢትዮጵያ ነገም ነገም ነገ ከነገ ወዲያ ማለት ነው ትልቅ ታሪክ ነው። እውነቴን ነው የምነግርህ፣ ለልጅ ልጅ የሚያልፍ ታሪክ ነው የተሰራ። ከዚህ በኋላ እኔ ጥል ይኖራል ብዬ አላምንም። ይሄን እያየ ማለት ይሄን ያህል ፍቅር እያለ ማለት ነው።
ከተማዋ የሁሉም ከተማ እንደሆነች፣ የክርስቲያኑም የሙስሊም የጋራ ቤት እንደሆነች፣ አንደኛው ቤተኛ ሌላኛው ባይተዋር የሚሆንበት ሳይሆን የሁሉም የጋራ ቤት እንደሆነች በሁሉም ላይ መግባባት ተደርሷል። በይቅርታ መንፈስ፣ በፍቅር መንፈስ ክርስቲያኑ የሙስሊም ህብረተሰቡን ይቅርታ ጠይቆ እንዲሁ በአማረ ሁኔታ በህብርና በፍቅር በሰባቱ ዋርካ ስር በሚል መርህ መሰረት ሊከበር ችሏል ማለት ነው።
ከተደረጉ ውይይቶች በተጨማሪ የወደሙ ንብረቶችን መልሶ ለማቋቋም የተሰሩ ስራዎችም ለእርቅና አብሮነቱ አስተዋጽኦ እንዳደረጉ ክቡር ከንቲባው ይገልጻሉ። እርምጃዎች መወሰዳቸውንም አክለው
ሁልጊዜ ከጎናችን ሆነው ትላልቅ የሀገር ሽማግሌዎች ከጎናችን ሆነው ይሄ እርቅ እንዲመጣ ላለፉት አንድ ዓመታት ስንሰራ ቆይተናል። ውይይቶችንም ፈጥረናል። በዚያ መሰረት ችግሩን ለመቅረፍ ተሞክሯል። ሌላው ዋናው ትልቁ ችግር የነበረው የድጋፍ ጉዳይ ነበረ። እንደ ከተማ አስተዳደር በተለይ መጀመሪያ ጉዳቱ እንደተከሰተ ክቡር አቶ ወርቁ አይተነው በእለቱ በመድረስ ጉዳቱን አይተው የደረሰውም ድርጊት እና ቃጠሎ አውግዘው ለወገን ደራሽ ወገን ነው በሚል 5 ሚሊዮን ብር ወዲያውኑ ድጋፍ በማድረግ 3 ሚሊዮን ብር ለመስጊድ ማሰሪያ፣ 2 ሚሊዮን ብር ደግሞ ለጊዮርጊስ ቤተክርስቲያን መሰሪያ በሚል ቃል ገብተው ወዲያውኑ በአካውንታችን ወዲያውኑ አስገብተው ወደ ስራ የተጀመረበት ሂደት አለና አሁን ለመጣው ሰላም ትልቅ አስተዋጽኦ አቶ ወርቁ አይተነው አድርገዋል። በዚሁ አጋጣሚ በራሴና በሞጣ ከተማ አስተዳደር ሕዝብ ስም ትልቅ ምስጋና ማቅረብ እወዳለሁ። ከዚያ በመቀጠል እንደ ከተማ አስተዳደር የድጋፍ አሰባሳቢ ኮሚቴ ከህብረተሰቡ ተውጣጦ የተቋቋመ ኮሚቴ ነበረ። እነዚህ ኮሚቴዎች ወደ ስራ ገብተዋል። የተለያዩ ወረዳዎች፣ የተለያዩ የህብረተሰብ ክፍሎች ድጋፍ አድርገዋል። እንደ ከተማ አስተዳደር ወደ 2 ሚሊዮን ብር በመጨመር አጠቃላይ ከአቶ ወርቁ ጋራ ወደ 7 ሚሊዮን ብር ድጋፍ መሰብሰብ ችለናል። ያን እያደረግን በሂደት ባለንበት ሰዓት እንደ አጠቃላይ የፌዴራል እስልምና ምክር ቤት በተለይ የሙስሊሙን ማህበረሰብ መልሶ ከማቋቋምና ከመደገፍ አኳያ በአጠቃላይ የኢትዮጵያ ህብረተሰብ ድጋፍ እንዲያደርግ ባስተላለፉት ጥሪ መሰረት በሚዲያም ሁላችንም እንደሰማነው የዚህ ድጋፍ ላይ መላው እስልምና ተከታይ፣ መላው የክርስትና እምነት ተከታይ ድርጊቱ ያሳዘናቸውና መልሰን ማቋቋም አለብን በሚል በርካታ ድጋፍ ተደርጓል። በክርስቲያንም ድጋፍ ተደርጓል። የህብረተሰብ ክፍሉ በሙስሊምም ድጋፍ ተደርጎ እንደ አጠቃላይ በሀገር አቀፍ ደረጃ ወደ 209 ሚሊዮን ብር ድጋፍ ለማሰባሰብ ተችሏል። እነዚህ የፌዴራል እስልምና ጉዳዮች ምክር ቤት ትልቅ ስራ፣ ትልቅ እገዛ አድርገዋል። እነሱንም በራሴና በሞጣ ከተማ አስተዳደር ህዝብ ትልቅ ምስጋና ማቅረብ እወዳለሁ። በወቅቱ ይሄ ድርጊት ታህሳስ 10 2012 ድርጊቱ ሲፈጸም እዚህ የነበረው የሞጣ ከተማ አስተዳደር አመራር እንደ መንግስት ቀድሞ መረጃውን አግኝቶ ወንጀሉን ከመከላከል አኳያ ሰፊ ክፍተት ነበር።
በወቅቱም ደግሞ ታህሳስ 10 ድርጊቱ ሲፈጸም ሕግ ባለማስከበሩ አመራሩ፣ የጸጥታ አካሉ፣ ፖሊሱ ንብረት ወድሟል። ይህም በማድረጉ እንደ መንግስት እርምጃዎች ተወስደዋል። የመጀመሪያው እርምጃ የተወሰደው ከከንቲባው ጀምሮ ያሉ ኃላፊነታቸውን ያልተወጡ የድርጅት አመራርና ከንቲባው ከኃላፊነት እንዲባረሩ ተደርጓል። ከዚያውም ጋር ተያይዞ የጸጥታ ኃላፊዎች ከፖሊስ አዛዡ ጀምሮ የጸጥታ አመራሮች ከኃላፊነት እንዲነሱ ተደርጓል። እንደ መንግስት
በሞጣ ከተማ የነበረው አብሮነት መቀጠል ይኖርበታል። ነዋሪዎቿ እንደ ዋርካዎቹ ተሳስረው በማኅበራዊ ሕይወታቸው የገዘፈ የአብሮነት ልማዳቸውን ማስቀጠል ይኖርባቸዋል። ያን ጊዜ እንደ ዕድሜ ጠገቦቹ ዋርካዎች የደረጀ ታሪካቸው ለዘመን ይሻገራል።
እንደ መንግስት የመጀመሪያውን ይቅርታ እንደ ከተማ አስተዳደር ጠይቀናል። ለምን በወቅቱ ያው ሕግ ባለማስከበራችን፣ በወቅቱ መረጃውን አግኝተው መከላከል ባለመቻላችን የተፈጠረ ስህተት ስለሆነ ንብረት በመውደሙ ጉዳት በመድረሱ ምክንያት በሁለቱም ወገን በኩል እንደ መንግስት እንደ ከተማ አስተዳደር ይቅርታ ጠይቀናል። እኛ ከእምነት አባቶች አኳያ የክርስትና እምነት ተከታይ አባቶች ምንም እንኳ ድርጊቱን የክርስቲያን እምነት ተከታይ ያለው የክርስትናን ማተብ ያሰረ የክርስቲያን ሕሊና የሌለው ህገወጥ ግለሰብ ፈጽመውታል እንጂ ክርስቲያን አማኝ የሆነ ይህንን ድርጊት ፈጽመውታል ብለን አናምንም በሚል ሙስሊም ወንድሞቻችን ሲጎዱ ጉዳቱ የሚያመዘነው እነሱ ላይ ስለሆነ በእግዚአብሔር ስምም ደግሞ ይቅርታ መጠየቅ መንፈሳዊ ግዴታም ከመሆኑ ጋር ተያይዞ የሃይማኖት አባቶች ሙስሊም እህት ወንድሞቻችንን ይቅርታ ጠይቀዋል። በተመሳሳይ ደግሞ የእስልምና እምነት ተከታዮችና የእስልምና መሪዎች እኛ ሙስሊም የሞጣ ህብረተሰብ ይህንን ህገወጥ ድርጊት የክርስቲያኑ ህብረተሰብ ፈጽሞናል ብለን ባናምንም ክርስቲያን ወንድሞቻችን ተጎድታችኋል ብለው ይቅርታ ሲጠይቁን ደግሞ እኛም ሙስሊም ህብረተሰብ እነሱን ይቅር ብለን ይቅርታውን ተቀብለናል በሚል በሰፊው መንገድ እርቀ ፕሮግራሙ ላይ ይቅርታ ተጠይቋል ማለት ነው። ስለዚህ በአጠቃላይ ከይቅርታ በኋላም ምን መስራት አለብን ብለው ሁለቱም እምነት አባቶችና ህዝቦች direction አስቀምጠዋል። ካሁን በኋላ በእምነት ሰበብ የሚመጣ ማንኛውንም ግጭት ቦታ እንደማይሰጡ በጋራ ተባብረው እጅና ጓንት ሆነው ሴረኛ ፖለቲከኞችን በጋራ መታገል እንዳለባቸው ለዘላቂና ሰላምና አንድነት በተለይ የሃይማኖት አባቶች ከጥላቻ ንግግር ከህገወጥ አስተምህሮቶች እንዲቆጠቡና በተለይ ፍቅራችንን፣ ሰላማችንን፣ አንድነታችንን እና አብሮነታችንን ሊያመጣ በሚችል ጉዳዮች ላይ የአስተምህሮት ስራ በሁለቱም እምነቶች በኩል በመስጊድ በኩልም በቤተ ክርስቲያን በኩልም የሃይማኖት አባቶች ያስተምህሮ ስራ ለመስራት ቃል ገብተዋል ማለት ነው። በዚህ መንገድ ቀጣይም እንደ ከተማ አስተዳደር የከተማ አመራሩም ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከወጣቶች ጋር ሆነን አሁን የተፈጸመውን እርቀ ሰላምና አንድነት ተጠናክሮ እንዲቀጥል ሕግ በማስከበር ሰላም እንዲመጣ በማድረግ ችግሮች ሲኖሩም ፈጥኖ በመፍታት በኩል እንደ ከተማ አስተዳደርም የጸጥታ ኃይሉን አመራሩን አጠናክረን የሞጣን ሰላምና ፍቅር አንድነት ለማጠናከር እኛም በዚያው አጋጣሚ ቃል የገባንበት ሂደት አለ ማለት ነው።
ከዚህ በኋላ ህብረተሰቡ የነበረውን ባህል፣ የነበረውን ፍቅር፣ የነበረውን መከባበር፣ የነበረውን ቤተሰባዊነት መንፈስ አጠናክሮ በጋራ ለሀገሩ እና ለከተማው ልማት መቆም መቻል አለበት።